ጤና ይስጥልኝ ውድ የእሽት ቤተሰቦች፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ይህ ቻናል የተለያዩ የአማርኛ ትምህርቶች የሚተላለፉበት ቻናል ነው ማለት ነው። አብረን እንማማራለን። ለዛሬ ይዤላችሁ የመጣሁት 20 ፊደላትን ወይም ደግሞ 20 የአማርኛ ሆሄያትን አምጥቼ በእነዚህ በ20ዎቹ ከዚህ ሰንጠረዥ ሳንወጣ ማለት ነው ባለ ሁለት ሆሄ ቃላት ምስረታ ነው የምናየው ማለት ነው። አብራችሁ እንድትቆዩ ከወዲሁ ጋበዝኳችሁ። ቪዲዮውን እስከ መጨረሻ ተከታተሉት። ከቪዲዮ መጨረሻ ላይ እናንተን አስተያየት ወይም ደግሞ የእናንተንም ተሳትፎ የሚጠይቅ የቤት ስራ ሰጣችኋለሁ ማለት ነው። እሺ እንጀምር። መጀመሪያ ላስተዋውቃችሁ እነዚህን ሆሄያትን ማለት ነው። ቤ፣ እ፣ ወ፣ አ፣ ና፣ ባ፣ ህ፣ ን፣ ጎ፣ ክ፣ ያ፣ ል፣ ጅ፣ ት፣ ስ፣ ተ፣ ድ፣ ሰ፣ ብ፣ ም። አያችሁ ሆሄያት ያለ ቦታቸው ከተቀመጡ ምንም አይነት ትርጉም አይሰጡም ማለት ነው። ትርጉም እንዲኖራቸው የግድ እኛ ምን ማድረግ አለብን? በትክክለኛው አገባብ መጻፍ መቻል አለብን ማለት ነው። እነዚህ እንደዚህ ዝር ሆነው ሲቀመጡ ምንም ትርጉም የማይሰጡ የሚመስሉ ሆሄያት በትክክለኛ ቦታቸው ሲቀመጡ በርከት ያሉ የአማርኛ ቃላትን እንድንመሰርት ያስችሉናል ማለት ነው። በተከታታይነት ነው የምሰራላችሁ። ለዛሬ ባለ ሁለት ሆሄያትን ነው የምናየው። በቀጣዩ ባለ ሶስት፣ ባለ አራት እያለን ሌሎች ሌሎችን በጣም ብዙ ቃላትን አሁን እነዚህ ከ20ዎቹ ፊደላት ላይ መመስረት ይቻላል ማለት ነው። እሺ ለዛሬ ወዳመጣሁላችሁ ባለ ሁለት ሆሄ ቃላት እንሄዳለን። ባለ ሁለት ሆሄ ማለት ሁለት ሆሄን ብቻ በማቀናጀት የሚመሰረቱ ቃላት ማለት ነው። እሺ ቤ አለች እዚህ ጋር። ቤ ከማን ጋር ብትቀናጅ ወይም ብትጣመር ትክክለኛ ቃል ትመሰርትልናለች? ከት ጋ ማለት ነው። ቤ ት ቤት። ቀጣይ እ እ እንደዚሁ ከማን ጋር ብናረጋት ይሻላል እንልና እ ጅ እጅ። ሌላ ወ ወ ወና ወና። አሁንም ወ ባ ወባ፣ ያው ወባ። አ አቤ አቤ። እዚህኛው መስመር እንሄድ። ና ት ናት። ባ አሁንም ት ባት። ባ ስ ባስ። እሺ ወደዚህኛው መስመር እንሄድ። ጎ ን ጎን። ጎ ል ጎል። አሁንም ጎጋ ጎ ጂ ጎጂ። ወደዚህኛው መስመር እንሄድ። ክ ስ ክስ። አሁንም ክ ያው ክ ብ ክብ። ል ክ ልክ። ል ብ ይቅርታ ልብ። እሺ አሁንም ል ቤ ልቤ። እዚህኛው መስመር ጋር ጅ ብ ጅብ። ጅ ል ጅል። ት ክ ትክ። ት ል ትል። ስ ብ ስብ። ም ን ምን።
እንግዲህ ውድ ቤተሰቦቼ በእነዚህ ብቻ አይበቃም፣ ሌሎችንም ቃላት ያስመሰርቱናል ማለት ነው። ለእናንተ ግን ምን ያህል ቪዲዮን እያዩት ነው የሚለውን ምን ለማወቅ ያህል የጠቅመኝ ዘንድ እስኪ ከነዚህ እኔ ያልመሰረትኳቸው ቃላት ባለ ሁሄ፣ ባለ ሁለት ሆሄ ቃላትን ማለት ነው። በተለይ በተለይ ግን እኔ አሁን በእርግጠኝነት እየታየኝ የተውኩት ስላለ ማለት ነው፣ ከቤተሰብ አባላት ውስጥ እነዚህ ቃላት ለቤተሰብ አባላት መጠሪያ የሚሆን ባለ ሁለት ሆሄ ከታያችሁ ቃል ማለት ነው። ተሳተፉበት፣ comment ላይ ጻፉልኝ። አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። ቀጣይ በሌሎቹ በእነዚህ ሆሄያት ሆኖ ግን ደግሞ ባለ ሶስት ሆሄ ቃላትን እንገናኛለን። እስከዛው ድረስ ሰላሙ ነው።